ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቻችን፣ ይህ ተከታታይ የሆነ መዋዲዕ ተሁሙ ሸባብ፣ ወጣቶችን የሚመለከቱ ርዕሶች በሚል ወደ እናንተ የሚቀርብላችሁ ርዕስ ነው። የአላህ ስብሓነሁ ወተዓላ ፍቃድ ሆኖ ሳምንት አልፎ እነሆ ሳምንት ደርሶ ተገናኝተናል። አላህ ስብሓነሁ ወተዓላ ሁሌ ከሚገናኙ ያድርገን። አዩሃ ልእኽዋ፣ ውድ የተከበራችሁ ተመልካቾቻችን፣ ባለፈው ሳምንት ታስታውሱ እንደሆነ ኪታባ ወይም መጽሐፍ ትልቅ ቦታ እንዳለው እየተነጋገረን ነበር። በእስልምና ውስጥ ኪታባ ትልቅ ቦታ እንዳለውና አላህ ስብሓነሁ ወተዓላ ለኪታባ ትልቅ ቦታ እንደሰጠውና በመጀመሪያ በወረደው ዋህይ ውስጥ የሱን መሳሪያ እንደ ትልቅ ቦታ ጠቅሶት እንደተናገረና ወከዛሊክ አላህ ስብሓነሁ ወተዓላ በዛ ነገር ወይም በብዕርና በብዕር በሚጻፈው ጽሁፍም አላህ ስብሓነሁ ወተዓላ እንደማለ ተናግረን፣ ከዛሊክ እንደዚሁም ደግሞ የበድር ዘመቻ ምርኮኞችም ማለት ነው፣ በዛን ጊዜ የተማረኩ ሙሽሪኮችም የሚለቀቁበት መንገድ የአንሳሮችን ሰዎች ወይም የመዲና ሰዎችን 10 የሚሆኑ ሰዎችን አንድ ሰው ይሰበስብና መጻፍና ማንበብን ያስተምር እንደነበር ይሄንን አይተናል። ወከዛሊክ እንደዚሁም ደግሞ አላህ ስብሓነሁ ወተዓላ አንዳንድ መስአላዎችን ወይም አንዳንድ የበይዕ ሁክሞችን እንድንጽፍ እንዳዘዘን፣ ለምሳሌ የብድር ገበያዎችን መጻፍ እንዳለብን አላህ ስብሓነሁ ወተዓላ አመላክቶን ነበር። አላህ ስብሓነሁ ወተዓላ ያስተማረው ሰው፣ መጻፍን ያሳወቀው ሰው መጻፍን እምቢ እንዳይል በማለት ትእዛዝ እንዳስተላለፈ ሁሉ ተናግረናል። እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ዋህይን የሚጽፉ ሰዎች በጣም ትልቅ ቦታ እንደነበራቸውና የነቢዩ ዓለይሂ ሰላቱ ወሰላም የቅርብ ሰዎች እንደነበሩ ተነጋግረናል። እንዲሁም ደግሞ ሙስሊሞች ሪድዋኑላሂ ዐለይሂም፣ አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸውና ሙስሊሞች፣ ያለፉት ሙስሊሞች ማለት ነው፣ እምነትን ለመጠቀም፣ እምነትን ለመጠበቅ እንደ መሳሪያ ተጠቅመዋል። ከዛሊክ ጀዐሉሃ ወሳኢል ምን ወሳኢል አዳዕዋ፣ ከዳዕዋ ወሳኢል መሳሪያ አድርገው አይተዋል ማለት ነው፣ መጻፍን ማለት ነው። እና አዩሃ ልእኽወ አልኪራም፣ ኢንሻአላህ ዛሬ የምናየው ግን ኪታባ ወይም መጻፍ ይሄን ያክል ቦታ እንዳለው አይተናል ባለፈው ሳምንት። እንደተከታተላችሁ ተስፋ አደርጋለሁ። ነገር ግን ما هو واقع الشباب اليوم፣ የወጣቱ ተጨባጭ ዛሬ ባለንበት ሁኔታ ውስጥ ምን ውስጥ ነው ያለነው? አልሐምዱሊላህ፣ መጻፍን መቻል አንድ ትልቅ ኒዕማ ነው። አዩሃ ልእኽወ አልኪራም፣ መጻፍን የማይችሉ ሰዎች አሉ። መጻፍን አለመቻል ትልቅ አይብ ነው፣ ትልቅ ነውር ነው። ኢላ ማ ካነ ሚነ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም የሆነው ነገር ቢሆን እንጂ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማንበብን መጻፍን አይችሉም። ነገር ግን ይሄ በነቢዩ ዓለይሂ ሰላቱ ወሰላም ላይ እንደ ነውር የሚታይ ነገር አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የሚወቀሱበት ጉዳይ አይደለም ማለት ነው። ይሄ የታላቅነታቸውና የእውነተኝነታቸው መገለጫ ነው። እርግጥ ነቢዩ ዓለይሂ ሰላቱ ወሰላም ትልቅን መልእክት ይዘው መጥተዋል። ማዓ ዛሊክ፣ ነገር ግን ከዚሁም ጋር መጻፍና ማንበብን አይችሉም። ይሄ የቁርአንን ተአምር ለማሳየት፣ ሙዕጂዛውን ለማሳየት ነው። በተለይ በተለይ በጊዜው የነበሩ ሰዎች ሙሽሪኮች፣ ቁረይሾች በጣም በንግግር የወጡ ሰዎች ነበሩ፣ የቀደሙ ሰዎች ነበሩ ሰዎቹ። እና በንግግር ችሎታ ይሽቀዳደሙ ነበር፣ ይወዳደሩ ነበር በጊዜ የነበሩ ሰዎች። አላህ ስብሓነሁ ወተዓላ ይህንን ታላቅ ቁርአን ማንበብና መጻፍን በማይችል ነቢይ አንደበት እንዲነበብ በሚያደርግ ጊዜ ትልቅ ተአምር ነው የሆነባቸው። ከዚሁም ጋር እነዛ ሰዎች መሐመድ ሌላ ሰው ነው የሚያስተምረው ይላሉ። እንዴት? ለራሱ ነው የጻፈው ይላሉ። እንዴት? ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍን አይችሉምና እንዴት እንደዚህ ማለት ቻሉ እነዚህ ሰዎች? ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ማንበብና መጻፍን ካለመቻላቸውም ጋር እንዲህ ያሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም መጻፍና ማንበብን ቢችሉ ኖሮ ምን ይሉ ነበር? አጂብ፣ በጣም የሚገርም ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ማንበብን መጻፍን አለመቻላቸው እነሱ ወደ ኋላ የቀሩ ሰው ናቸው ማለት አይደለም። ሓሻ ወከላ። እነሱ የአላህ ስብሓነሁ ወተዓላ ብቸኛ ተአምር ናቸው ማለትን የሚያሳይና ቁርአን በትክክል ከአላህ ስብሓነሁ ወተዓላ ዘንድ የመጣ መሆኑን የሚያሳይ ጉዳይ ነው። ነገር ግን ምን ገይሪ ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ሰለላሁ ዐለይሂ ወሰለም ውጭ ከነቢዩ ዐለይሂ ሰላቱ ወሰላም በቀር ከሆነ ሰው መጻፍን አለመቻሉ ትልቅ ነውር ነው። እንዲሁም ደግሞ መጻፍን መቻል ኒዕማ ሚን አላህ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ ከዋለልን ትልቅ ኒዕማ ነው። ባለፉት ፕሮግራሞች ውስጥ አንድ ነጥብ አንስተን ነበር። አላህ ስብሓነሁ ወተዓላ ምን ይላል? ወላ የእበ ካቲቡን አን የክቱበ ከማ ዐለመሁ ላህ። አንድ ጸሐፊ አላህ ስብሓነሁ ወተዓላ እንዳስተማረው መጻፍን እምቢ እንዳይል። هذا علم علمكه الله عز وجل። ይህ አላህ ስብሓነሁ ወተዓላ ያስተማረህ ትምህርት ነው ማለት ነው። አላህ ስብሓነሁ ወተዓላ የሰጠህ ትምህርት ስጦታ ነው። ኒዕማ ምን አላህ ዐዘ ወጀል ፈሽኩሪላህ ዐላ ሀዚህ ኒዕማ። በዚህ ኒዕማ ላይ አላህን ስብሓነሁ ወተዓላ አመስግን። ጥሩ ነገር በመጻፍ ጥሩ መልእክቶችን በመልቀቅ አላህን ስብሓነሁ ወተዓላ አመስግነው። እና አላህ ስብሓነሁ ወተዓላ ይሄ እሱ የሰጠህ ወይም ደግሞ እሱ ያስተማረህ ትምህርት መሆኑን ነው በሱረቱል በቀራ ውስጥ እየጠቀሰ ያለው ማለት ነው። ነገር ግን አዩሃ ልእኽዋ፣ ውድ የተከበራችሁ ወንድሞቻችን፣ ዋቂዑ ያለው ተጨባጭ ምንድነው ነው? አሁን ኪታባ ውስጥ ተጨባጭ ያለው ምንድነው? አልሐምዱሊላህ ትልቅ ኒዕማ ነው ብለናል። አብዛኞቻችን መጻፍ እንችላለን ልንል እንችላለን። ነገር ግን መጻፍን የማይችሉ ሰዎች ስንት ሰዎች አሉ። ባለፈውት ፕሮግራሞች ውስጥ በተካሄደው ጥናት ውስጥ ማለት ነው ከ137% ኡሚያ ነው ወይም ደግሞ ማንበብና መጻፍን የማይችል ህዝብ ነው ይላሉ የሙስሊም ህዝብ። ይሄ ትልቅ ዐይብ ነው፣ ትልቅ ነውር ነው። ይሄ አንድ ችግራችን ነው፣ ማንበብና መጻፍን አለመቻላችን። የሚነበበውም የሚጻፈውም ማንኛውም ነገር ቢሆን ማለት ነው ከሸሪዓ እስካላወጣህ ነገር አንተ ማንበብና መጻፍን መማር የግድ ነው፣ አስፈላጊ ነው የሚሆነው ማለት ነው። ለህይወትህ ይጠቅምሃል፣ ለዲንህ ይጠቅምሃል፣ ለሀገርህ ይጠቅምሃል ማለት ነው። ከዛሊክ እንደዚሁም ደግሞ ሌላ ሙሽኪላ፣ ሌላ አደጋው፣ ሌላ ችግራችን ደግሞ ምንድነው? እናነባለን፣ እንጽፋለን። ነገር ግን የምናነበው ነገር ምንድነው? የምንጽፈው ነገር ምንድነው? ይህም አንድ ትልቅ ችግር ነው ማለት ነው። በሚጻፈውና በሚነበበው ነገር ላይ የተወሰኑትን ብለን ነበር። እዚህ ጋር ኢንሻአላህ ስለ ኪታብ ስለሚጻፈው ነገር ምን መጻፍ አለብን፣ ምን አለመጻፍ አለብን የሚለውን እያየን እንቆያለን ማለት ነው። ያለውን ተጨባጭ ስንመለከት ምናልባት ካለው ጥናት አንፃር ያለውን ተጨባጭ በሶስት መክፈል እንችላለን። በተለይ በተለይ ይህንን ጥናት በወጣቶች ላይ ስናካሄድ ማለት ነው። አንደኛ صنف لا يعرف الكتابة፣ ኪታባን የማይችል ሰው ወይም መጻፍን የማይችል ብዙ ወጣቶች አሉ። መጻፍን አይችሉም። መጻፍ በጣም ያስቸግራቸዋል። መሃራቸው ስልጠናቸው አይደለም ማለት ነው። አልወሰኑም፣ አያውቁትም። ይሄ ትልቅ አደጋ ነው። ሌላው ሲንፍ ደግሞ አላህ ስብሓነሁ ወተዓላ አሳውቆታል፣ ትልቅ ኒዕማ ውሎለታል፣ አልሐምዱሊላህ ብሎ ይልኽዋን። ነገር ግን ይሄንን አላህ ያሳወቀውን ጽሁፍ በሌላ ነገር ላይ ይጠቀማል፣ በሐራም ነገር ላይ ይጠቀማል። ሌላው ስንፍ ደግሞ ሶስተኛው ስንፍ አልሐምዱሊላህ አላህ ስብሓነሁ ወተዓላ አሳውቋቸዋል፣ በጥሩ ነገር ጽሁፉን ይጠቀሙታል ከወጣቶች ማለት ነው። አልሐምዱሊላህ ረብል ዓለሚን እንደዚህ አይነት ሰዎችን ወይም እንደዚህ አይነት ወጣቶችን አላህ ስብሓነሁ ወተዓላ ያብዛልን፣ እኛንም ከነሱ ያድርገን። እና እነዚህን ሶስት አይነቶችን ስንመለከት የመጀመሪያው ክፍል መጻፍን አይችልም በጭራሽ። በተለይ በተለይ ለእኽዋን ገጠሩ አካባቢ መጻፍ የማይችል አካል ስንት ነው ያለው? ሐታ የሚጻፈው ነገር ምንድነው ነው? ማንኛውም ቋንቋ ይሁን ማለት ነው። እስልምና ውስጥ አንተ ቋንቋዎችን መማር ማለት ትልቅ ቦታ አለው። ወሲላ ምን ወሳኢል ዳዕዋ፣ ከዳዕዋ ማድረጊያ መንገዶች አንዱ ነው ቋንቋ ማለት ነው። ማንኛውንም ቋንቋ አንተ ተማር፣ ተንፈዕ ቢሂ ልኡማ፣ ኡማውን ትጠቅምበታለህ፣ ወተንተፍዕ ቢሂ አንት፣ አንተ ራስህ ትጠቀምበታለህ ማለት ነው። ስለዚህ ማንበብ በምንል ጊዜ አንተ አረበኛውን ማንበብ መማር ግዴታ ነው። በተለይ በተለይ ደግሞ هذه لغة القرآن የቁርአን ቋንቋ ነው። አረበኛን ማንበብ መጻፍን መማር የግድ ነው የሚሆነው። ቁርአንን መገንዘብ ከፈለግን፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ መገንዘብ ከፈለግን አረበኛ መማር በጣም ወሳኝ ነው የሚሆነው። አረበኛን ማንበብን መጻፍን መቻል የግድ ነው የሚሆነው። ናም ሌላም ቋንቋ ቢሆን ማለት ነው። አማርኛ ቋንቋ መጻፍን መቻል የግድ ነው። ሌላ ቋንቋ ኦሮምኛ ቢሆን ትግረኛ ቢሆን ሌላ ቋንቋ ቢሆንም አንተ መጻፉን ማንበቡን መቻሉ በጣም ወሳኝ ነው የሚሆነው ማለት ነው። አላህ ስብሓነሁ ወተዓላ ዘንድ አጅርህ ከፍ ያለ ነው የሚሆነው ለኸይር ተጠቅመህበት ከሆነ ማለት ነው። ይሄንን ተምረህ አስፈላጊ ነው አዩሃ الإخوة ላልተማሩ ሰዎች ወይም መጻፍን ለማይችሉ ሰዎች የማስተላለፈው መልእክት ነው። ሌላው ደግሞ እንችላለን አልሐምዱሊላህ የአላህ Subhanahu Wa Ta'ala ፍቃድ ሆኖ የአላህ Subhanahu Wa Ta'ala ስጦታ ሆኖ አላህ አስችሎናል። ነገር ግን እንዴት የተጠቀምንበት ነው? ምን ነው የጻፍንበት ያለው? አኺል ከሪም ደብዳቤዎችን እንጽፋለን፣ ብዙ መልእክቶችን እንለቃለን በኢንተርኔት ላይ፣ በዋትስአፕ ላይ ብዙ መልእክቶችን share እናደርጋለን፣ በፌስቡክ ላይ እንደዚሁ፣ በትዊተር ላይ እንደዚሁ፣ በተለያዩ በመገናኛ ብዙሃኖች ላይ እንጽፋለን፣ እንለቃለን፣ ነሽር እናደርጋለን ማለት ነው። ነገር ግን ይሄ ነሽር የምናደርገው ነገር ምን አይነት ነገር ነው? ነሽር የምናደርገው ጠቃሚ የሆነ ነገር ነው? ጥሩ የሆነ ነገር ነው ነሽር እያደረገን ወይም እየበተነን ያለ ነው ወይስ ሌላን እኛን የሚጎዳን ነገር ነው? እኛንም ጎድቶ ጉዳቱ ከኛም አልፎ ሌላንም አካል የሚጎዳን ነገር ነው እያስተላለፍን ያለ ነው? ይሄ በጣም ወሳኝ ነገር ነው። የለኹል ኪራም አላህ Subhanahu Wa Ta'ala ይሄንን ኒዕማ ከዋለልን በኋላ በዚህ ኒዕማ ላይ አላህን እንድናመሰግን አዞናል። እሱ ራሱ አላህን ማመስገን ማለት ደግሞ على الأقل ቢያንስ አላህ የፈቀደልህን ነገር ብቻ መጻፍ፣ ከዛ በበለጠ ደግሞ አንተ ሸኩር መሆን ከፈለክ፣ ምስጉን ባሪያ መሆን ከፈለክ አላህ Subhanahu Wa Ta'ala ባዘዘው መንገድ ላይ ዳዕዋ ታደርግበታለህ። አኺ ዛሬ እኮ ዓለም አስበዐት ቀርየ ሰጊራ፣ ያለንበት ዓለም በጣም ጥቂት ትንሽ መንደር ሆናለች ዓለማችን ማለት ነው። አንተ ዛሬ ቤትህ አልጋ ላይ ተኝተህ ወይም ቢሮ ውስጥ ተቀምጠህ ወይም መኪና ውስጥ ሆነህ በዓለም ውስጥ የሚዞረውን ነገር እንዳጠቃላይ ታያለህ። እዛ ተቀምጠህ ሌላ ሀገር አንድ ጓደኛ ሊኖርህ ይችላል። የአረብ ሀገር አንድ ጓደኛ ይኖርሃል። አውሮፓ ውስጥ አንድ ጓደኛ ይኖርሃል። አሜሪካ ውስጥ አንድ ጓደኛ ይኖርሃል። እዛ ሀገር ውስጥ የሚፈጸሙ ነገራቶችን ሁሉ አብረል ዋትስአፕ በዋትስአፕ በኩል ይመጣልሃል መልእክቱ። ዛሬ የተከሰተ መልእክት ይመጣልሃል። ብዙ information ኦችን ታገኛለህ ማለት ነው። ድሮ ይሄንን ነገር ለማግኘት ከዚህ ከአንድ ሀገር ወደ አንድ ሀገር ተሸጋግረ ከአንድ ሀገር ወደ አንድ ሀገር አንድ ሪሳላ ወይም አንድን message ለመላክ ማለት ነው፣ አንድ ደብዳቤ ለመላክ ከሀገርህ ተነስቶ ሌላ ሰው ተነስቶ ሄዶ ያንን መልእክት ያደርሳል። ዛሬ በቀላል መልክ አንተ ቤትህ ተቀምጠህ መልእክቱ ይደርሳል። ሱብሃንአላህ፣ ይሄ ትልቅ ፉርሳ ትልቅ chance ነው። ይኸውልህ ሌላው በዋትስአፕ የሚደርስህ መልእክት ምን አይነት መልእክት ነው የሚደርስህ? አንተ ይሄንን ነገር ኢንሻአላህ ወጣቱና ኢንተርኔት ምን መሆን አለበት የሚለውን ለወደፊት የምናየው ነጥብ ይሆናል። ነገር ግን በምንጽፍና በምናነብ ጊዜ እንዴት የተጠቀምና ይሄን የምንጽፈውን ነገር አይተነዋል። ما فيه من العواقب መጨረሻው የሚያሳዩ መጨረሻዎችን መአላውን አይተናል ማለት መጨረሻውን አውቀናል። ምንድነው እዚህ ውስጥ የለቀቅን ያለነው እያሰራጨን ያለው ነገር ምንድነው ነው? እንጠያየቅ እስቲ። ሐራም ነገር ማሰራጨት፣ የማይገቡ የሆኑ ሜሴጆችን ለሰዎች መላክ። እህቴ ዛሬ የሆነን ጽሁፍ ትጽፋለች፣ መልእክቱ ይመጣልሃል። መልእክቱን ስትመለከት ከሸሪዓው የወጣ መልእክት ነው። ወንድሜም እንደዚሁ ይልክላታል። ስታየው ከሸሪዓ የወጣ መልእክት ነው። አኺል ከሪም እዚህ ጋር አላህን Subhanahu Wa Ta'ala መፍራት አለብን ማለት ነው። አላህ Subhanahu Wa Ta'ala የሰጠንን ኒዕማ በኩፍር በክህደት እየመለስነው ነው ማለት ነው። ማባሉክ ለው ሰለበሁ አላህ ዐዘ ወጀል ዐንክ፣ አላህ Subhanahu Wa Ta'ala ይህንን ኒዕማ ቢወስድብህ ምን ታውቃለህ? አኺል ከሪም አላህ አይወስድም ብለህ ታስባለህ? አላህ Subhanahu Wa Ta'ala እኮ ለብዙ ሰዎች ትላልቅ ኒዕማዎችን ውሎላቸው ከዛ በኋላ እኮ ወስዶባቸዋል። ምን ይታወቃል? የምትጽፍበትን እጅ እኮ አላህ ሊወስድ ይችላል። ላ ቀደር አላህ አላህ ይወስንና ማለት ነው። እና ይሄንን በጥሩ ነገር ልንጠቀምበት ይገባላችኋል። እና ውድ የተከበራችሁ ተመልካቾቻችን ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እንመጣበታለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.